ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ አንድ በጣም የሚገርም ሀሳብ ይዤላችሁ መጥቻለሁ። ከኛ ጋር ከሆናችሁ እንግዲህ ከስር በእኔ በሰጠው ሀሳብ ላይ የራሳችሁን ሀሳብና አስተያየት አክሉበት፣ እንማራለን፣ እንወያያለን የሚል ሀሳብ አለኝ። ይዤላችሁ የመጣሁት ሀሳብ ደግሞ የበደለንን ሰው እንዴት እንበቀላለን የሚለውን ሀሳብ ነው ይዤላችሁ የመጣሁት። እንበቀላለን የሚለው እንግዲህ አድማጮቼ በመጥፎ ነገር እንዳትወስዱት አደራ እላለሁ። በቀል የእግዚአብሔር ነው፣ የሚበቀልልን ፈጣሪ ነው። ነገር ግን እኛ መበቀል የምናስብ ከሆነ በምን አይነት መልኩ መበቀል እንችላለን? በቀል ስንል በመጥፎ side ኡ ሳይሆን መልካም በቀል በየት መልኩ ነው ራሳችንን እንግዲህ መበቀል ከፈለግን ወይም ንዴትና እልህ ካለብን መወጣት የምንችለውን የሚለውን የሚገርም ሀሳቦች ወደ እናንተ አደርሳችኋለሁ። እንግዲህ ቀደም ብለን እንደጠቀስነው የበደልን ሰው፣ የጎዳንን ሰው፣ ሰብሮን የሄደ ሰው፣ ህይወታችንን እንዳልነበረ አድርጎ የሄደን ሰው እንዴት እንበቀላለን የሚለው የመጀመሪያው ነገር ራሳችንን በመጉዳት አይደለም። ለራሳችን መልካም ነገሮችን ማድረግ አለብን። ምናልባት ያ ሰው ከኛ ሲሄድ አይማሩም፣ አይለወጡም፣ ስራ አይሰሩም፣ በህይወታቸው መልካም ነገር አያጋጥማቸውም ብሎ የእኛን መጥፎ ወይም ደግሞ አንቺ ተጎሳቅለሽ ከስተሽ መንገድ ላይ እንግዲህ እንዳልነበረ ሆነሽ ማየት የሚፈልግ ከሆነ አንቺ በተቃራኒው በማድረግ እንግዲህ ልትበቀዩ ትችያለሽ። ማድረግ ያለብሽ ነገር ምንድን ነው? ለራስሽ መልካም ነገር በማድረግ መልካም ልብስ፣ ምግብ፣ የምትፈልጊው ትላልቅ ቦታ በመዋል እንግዲህ እሱ ማናደድና የበለጠ እንዲበሳጭ እሱ እንደዛ ስላደረገሽ እንድትጎጂ ብሎ ያደረገሽን ነገር በዚህ መልኩ መበቀል ትችያለሽ። ይሄ የመጀመሪያ ነገር ነው። ለራስ መልካም ነገር ማድረግ፣ እደግመዋለሁ፣ ለራስ መልካም ነገር ማድረግ የመጀመሪያው የብቀላ መንገድ ነው። ሁለተኛው ሰዎችን የምንበቀልበት መንገድ ደግሞ ብቸኝነትሽን መውደድ መቻል አለብሽ። እኔ ከሄድኩም ትጎዳለች፣ ካለ እኔ መኖር አትችልም ብሎ የሚያስብ ሰው ካለ ተሳስቷል። ምክንያቱም አንቺ በብቸኝነት እንደውም ብዙ ነገሮችን enjoy ማድረግ ትችያለሽ። ከዚህ በፊት እንግዲህ ያላገኘሻቸውን በሱ ምክንያት lose ያረግሻቸውን ጓደኞችሽን፣ በዚህ በፊት መሄድ የምትፈልጊያቸው ቦታዎች፣ መጎብኘት የምትፈልጊ ቦታዎች፣ ቲያትር፣ የተለያዩ ፊልሞችን ማየት፣ መዝናናት ከፈለግሽ እንደውም እሱ በሌለበት ከጓደኞችሽ ጋር በመጠራራት ጸዳ ብለሽ መዝናናት ትችያለሽ። Then ብቸኝነቴ ይሻለኛል እያልሽ እንደውም የብቸኝነት ዘፈን በመዝፈን እንግዲህ ልታበሳጭው ትችያለሽ። ይሄ ሁለተኛው የብቀላ መንገድ ነው። ሶስተኛው የምትበቀይበት መንገድ ደግሞ ስሜትሽን ተንከባከቢው። ብዙ ነገር ሊሰማሽ ይችላል። ከእሱ ጋር ምሽት አካባቢ ስታሳልፊ ነበረ። አሁን እሱ የለም። ከእሱ ጋር ብዙ ሰዓታትንና ወይም ደግሞ ብዙ ነገሮችን እሱ ሸፍኖልሽ ሊሆን ይችላል። እነዛ ነገሮች አሁን የሉም። ስለዚህ ይሄ ስሜት፣ የማጣት ስሜት፣ የእሱ አለመኖር ስሜት ሲሰማሽ ያንን ነገር መንከባከብ ነው መቻል አለብሽ። ራስሽን ነው መቻል አለብሽ። ያ ስሜት ወደ አንቺ ሲመጣ መሸነፍ የለብሽም። እሱ በመሄዱ ትጎዳለች ብሎ አስቦ ሊሆን ይችላል። አንቺ ግን ስሜትሽን መንከባከብ መቻል አለብሽ። ውስጥሽ ቢከፋም እርር ድብን ቢልም እየሳቅሽና ደስተኛ ሆነሽ መታየት መቻል አለብሽ። ያን ነገር እየለመድሽ በሄድሽ ቁጥር የበለጠ ደስተኛ ትሆኛለሽ የሚል ነው። ይሄ ሶስተኛው የብቀላ መንገድ ነው። አራተኛው ደግሞ ጸጉርሽን ጸዳ አድርገሽ ተሰሪ። ጥፍሮችሽን ሜካፕ ደግሞ መጠቀም ካለብሽ በቅጡ ማለትም በመካከለኛ ሜካፕ በመጠቀም ጸዳ ማለት ከዚህ በፊት ታይቶ የማይታወቅ ውበት አንቺ ላይ እንዲመጣ ጥረት ማድረግ መቻል አለብሽ። ስፖርት መስራት መቻል አለብሽ። Then ውጪ ተደብቆ ቢያይሽ እንኳን ጸዳ ብለሽ አለባበስሽን አሳምረሽ ነው መሄድ አለብሽ። የበለጠ እንዲናደድና እንዲበሳጭ በዚህ መልኩ ልትበቀዩ ትችያለሽ የሚል ሀሳብ አለኝ። በአምስተኛ ደረጃ የብቀላ መንገድ ደግሞ ስራ ጀምሪ። ከዚህ ፊት አንድ ስራ ትሰሪ ነበር፣ ሁለት አድርጊው። የስራ ሰዓትሽን ትንሽ ከሆነ የበለጠ አሁን የስራ ሰዓትሽን ደግሞ በማስረዘም ራስሽን በስራ busy ማድረግ ትችያለሽ የሚል ሀሳብ አለ። ስራ በጣም ጥሩ ነው፣ ምክንያቱም አይምሯችንን የመያዝ አቅም ስላለው። ይሄ የአምስተኛ የብቀላ ዘዴ ነው። ስድስተኛ ደግሞ የምንበቀልበት መንገድ በገንዘብ ራስሽን አዳብሪ። ብዙ ገንዘቦችን ማስቀመጥ ትችያለሽ፣ መስራት ትችያለሽ። Then እሱ ሲሸፍንልሽ የነበሩ የልብስና የ cosmetic እንዲሁም ሌላ ሲረዳሽ የነበረውን ነገሮች እርግፍ አድርገሽ በመተው ራስሽን በገንዘብ ለማጠንከር መሞከር መቻል አለብሽ። ምክንያቱም ብዙ ነገሮች ያስፈልጉሻል። ይሄ ስድስተኛ የብቀላ ዘዴ ነው። ሰባተኛ ደግሞ ማስታወሻዎችን ማጥፋት፣ እሱን ሊያስታውሹሽ የሚችሉ ነገሮችን የሰጡሽን ማስታወሻዎች፣ gift ኦች፣ የተለያዩ ነገሮች እሱን ሊያስታውስሽ የሚችለውን ነገር ድራሹን ማጥፋትና ከአንቺ ጋር እንዳይኖር ማድረግ ነው። ምክንያቱም እሱ ዓላማው ምንድን ነው? እነሱን ስታይ ትዝ እንድትዩና በናፍቆትና በሰመመን ለዘላለም እንድትጸጸችና እሱን እያሰብሽ እንድትኖሪ አስቦ ሊሆን ይችላል። ነገር ግን እነዛ ማስታወሻዎች መጣል፣ በተለይም ፎቶዎችን መኝታሽ ክፍል ካሉ የእሱን ፎቶዎች ማንሳት፣ የእሱ የሚለብሳቸውን ሸሚዞች፣ ልብሶች ወይም ደግሞ ያልተጋባሽ በፍቅረኝነት ካለሽ ከሆነ ከፌስቡክና ከማህበራዊ ሚዲያ ገጾችሽ በሙላ እሱ delete በማድረግ ልትበቀዩ ትችያለሽ። አንቺ በማህበራዊ ሚዲያ በፌስቡክና በተለያዩ ነገሮች ከሌላ ምርጥ ምርጥ ወንዶች ጋር ስትገናኝ ካየሽ ወይም ስታወሪ ካየሽ የበለጠ ይበሳጫል ማለት ነው። በእንደዚህ አይነት መልኩ ማናደድ ወይም ደግሞ መበቀል ትችያለሽ ማለት ነው። ሌላው እሱን ልትበቀይ የምትችይው ደግሞ ቆሻሻ ሚስጥሮችን ማጥፋት ነው ወይም መደበቅ ነው። በተለይም ከሱ ጋር ለሱ ብለሽ የከፈልሻቸው ሚስጥሮች ሊኖሩ ይችላሉ። የደበቅሽለት ነገር ሊሆኑ ይችላሉ። ወይም ስለ አንቺ መናገር የሚፈልገው ነገር ሊሆን ይችላል። እነዛን ነገሮች ማጥፋትና delete ማድረግ እስከ መጨረሻው በጣም አሪፍ ነው። ከጭንቅላታችን ብቻ ሳይሆን ከልባችን እነዛን ሚስጥሮች ከውስጣችን ማውጣት መቻል አለብን። ማውራትም ለሰዎች መናገር የሌለብን ነገር ነው። በስምንተኛ ደረጃ የተቀመጠ ነው። ምክንያቱም ሰው ሲሄድ ይሄዳል፣ ሌላ ሰው ደግሞ ሲመጣ ይሄ ይመጣል ማለት ነው። ነገር ግን አንድ ሰው ተወን ብለን ራሳችንን የምንጎዳና ራሳችንን የምንጠላ ከሆነ እጅግ በጣም ለዛ ትቶን ወይም ደግሞ በደል ላደረሰብን ሰው መንገድ መክፈት ነውና ይህ ነገር መታረም አለበት የሚል ሀሳብ አለ። በዘጠነኛ ደረጃ ደግሞ የምንበቀልበት መንገድ ወጣ ወጣ በይ ይዩሽ። ምክንያቱም ምን ያህል አንቺ ቆንጆ እንደሆንሽ ወይም ደግሞ ሌላ አንቺን የሚፈልጉ ወንዶች እንዳሉ ማየትና ማወቅ መቻል አለበት። ምናልባት አንቺ ከእሱ ጋር ስለሆንሽ ሌላ ወንድ አታይም። ምክንያቱም ቆራጥ ስለሆንሽ አንዴ relationship ውስጥ ወይም ደግሞ እንደዚህ አይነት ነገር ውስጥ ከገባሽ ሌላ ወንድ ማየት ስለማያስፈልግሽ እውነተኛ ስለሆንሽ። አሁን ግን ይህ ሰው ከአንቺ ህይወት ውስጥ ከወጣ በኋላ ወጣ ወጣ በይ፣ ከሰዎች ጋር ተነጋገሪ። ለአንድ ነገር ብቻ አይደለም፣ ሰዎችን ለማታለል ወይ ሰዎችን ለማሰናከል ብቻ ሳይሆን አንድ ነገር ቆንጆ መሆኑ የሚታወቀው ሌሎች ሲያዩት ነው። ማለትም ወጣ ወጣ ስትይ ከተለያዩ ሰዎች ጋር፣ ከመንፈሳዊ ሰዎች ጋር፣ ከዓለማዊ ሰዎች ጋርም ደግሞ ቢሆን የተለያዩ ነገር በማድረግ ልትታይ ብዙ አጋጣሚዎችም ላገኙሽ ይችላሉ። በእንደዚህ አይነት ውስጥ እንግዲህ ሌላ መልካምና የሚያፈቅርሽ ሰው ሊመጣ ይችላል። በዚህ ሰዓት ይናደዳል። እንዴት አልተጎዳችም፣ እንዴት ወጣ ወጣ ትላለች፣ እንደዚህ ዘንጣ ብሎ ሊያስብ ይችላል። ያ አንዱ የምትበቀይበት መንገድ ነው። ሌላው መጨረሻ ላይ ለመበቀል ካሰብሽ በሱ እልህ ብለሽ ከማይሆን ወንድ ጋር፣ ከማይመጥንሽ ወንድ ጋር፣ ነገም እንደዚያ አድርጎሽ እንዳልነበረ አድርጎሽ ከሚሄድ ወንድ ጋር relationship እንዳትጀምሪ። አንድ ታሪክ እዚህ ጋር ላስቀምጥላችሁ። ልጅቷ በጣም ትወደዋለች፣ ታፈቅረዋለች። ከ elementary ጀምራ high school እና ዩኒቨርሲቲም ደግሞ አንድ ላይ ነው የገቡት፣ እንደ እድል ሆነው ማለት ነው። ከዛ በኋላ ታፈቅረዋለች፣ ትወደዋለች። ብዙ መስዋዕትነት ከፍላ ቤተሰቦቿን ሁላ ለሱ ብላ ትታለች እቺ ልጅ። ዩኒቨርሲቲ ላይ ግን ሌላ ቆንጆ ሴት ሲያይ ተወ፣ በእሷ ላይ ደረበ። Then ምን አደረገ? ያችኛይት ትምህርት ስትጨርስ አብረን እንጋባለን እያለችው እያታለለችው እሷን ሲከተል እስከ መጨረሻ ቆየ። እሷ ግን አሁንም ከዛች ጋር ለመጣላት ትሞክራለች፣ ለመደባደብ ትሞክራለች። ነገር ግን ሲያናድዳት ነበረ። መጨረሻ ላይ ከተመረቁ በኋላ ለእሱ እልህ ብላ ሌላ ወንድ ማትወደውን ማታፈቅረውን አገባች። የሚገርማችሁ ነገር በኋላ ግን ተመልሳ ወደ ሀገር ቤት ወይም ደግሞ ወደ ተማሩበት ትምህርት ቤት ስትመለስ እንደገና ጎትጉቶ እዛ relationship ውስጥ አስገባት። ነገር ግን እሷ ልጅቷ ብዙ ወጪ አውጥታለች፣ ለሰርግ ብላ ብዙ ነገር አድርጋለች። ግን አሁንም እዛ መልሶ ነከራት ማለት ነው። ስለዚህ እዚህ ጋር ማድረግ ያለብን ነገር ምንድን ነው? ሰውን ለማበሳጨት፣ ሰውን ለማናደድ ብለን ከማይሆንን ሰው ጋር፣ ከሌላ ሴጣን ከሆነ ሰው ጋር relationship መጀመር የለብንም። ምንድን ነው ማሳየት ያለብን? ብቻችንም ሆነን ብቁ ሰው እንደሆነን፣ ካለ ወንድ መኖር እንደሚቻል፣ ወንድ የግድ በህይወታችን ያስፈልጋል የሚለውን ነገር ሊሰብር የሚችለውን ነገር ሲመጣ ደግሞ መልካም ወንድ እንደምትቀበዩ ማሳየት መቻል አለብሽ እንጂ ለማይሆን ወንድ ብለሽ ራስሽን የማይሆን relationship ውስጥ እንዳትገቡ የሚል መልእክት አለኝ። እስቲ እናንተ እዚህ ላይ ምን ትላላችሁ? እንዴት ነው የምትበቀሉት? ቀደም ብሎ በድሮ ጊዜ እህቶቻችን ሲበቀሉ እንግዲህ ወይ ራሳቸውን ጎድተው ነው ወይ ያንን ወንድ በሌላ ነገር ጎድተውት ነው።
አሁን ግን ዘመኑ ተቀይሯልና ሰዎችን መበቀል ከፈለግን ጭንቅላታችንና ልባችንን ነው መጠቀም ያለብን የሚል ሀሳብ አለኝ። እስቲ ወዳጆቼ፣ ቤተሰቦቼ ምን ትላላችሁ? ከስር ጻፉ። መበቀል ከፈለጋችሁ የበደላችሁንን ሰው እንዴት ነው የምትበቀሉት? ከፈጣሪ በታች ማለት ነው። ብቀላ ሲባል በሰዎች ላይ መጥፎ ነገር ማድረግ ሳይሆን ራስን ብቁ ማድረግና የራስን ጭንቅላት መጠቀም ነው። እናንተ ምን ትላላችሁ? ከስር ሀሳብና አስተያየት ጻፉልን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.